ግባ፣ ተው በእናትህ ና ግባ፣ በእናትህ። ዝናብ የለ፣ ፀሐይ የለ፣ ብርድ የለ አይባልም። በቃ ይታረሳል። ከዛ የሚበላው ግን ሌላ ነው።
ውድ ቤተሰቦች፣ ቪዲዮውን ከመጀመሬ በፊት እናንተ comment እንድጽፉበት የፈለግኩትን ሀሳብ ልናገር። ከዛ በኋላ ወደ ዋናው ወደ ዛሬው ጮማ ጮማ ወሬ አልፋለሁ ማለት ነው። ውድ የኤፊሾ ቤተሰቦች፣ የማርኬና የሄሉ ጉዳይ ያጣላቸው ጉዳይ እኛ ብዙ ብለናል እኮ፣ እኛ ብዙ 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 እንደዚህ እንደዚህ ወጅ ወጅ የለም እንደዚህ ወጅ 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 ብለናል። አንዴ ዘመድ ሆኖ ነው የተለያዩት ብለናል። አንዴ ምንድን ነው ብለናል። ብዙ ነገር ብለናል እና ከእነሱ አንደበት ቁርጥ ያለ ነገር አልሰማንም። እስኪ የእግር እሳት የሆነባችሁ ሰዎች comment ጻፉ። እውነቴን ነው፣ ለእኔ የእግር እሳት ሆኖብኛል። የማርኬና የሄሉ ጉዳይ ምንድን ነው መፍትሄው? በቃ መገናኘት አይችሉም። የተንቢ ተነስታ በቃ ዞረው ከዚህ በኋላ አንድ መሆን አይችሉም። በቃ እንደዛ ስለሆነ ነው ምናምን ሲሉን እኔ እውነቴን ነው ወይ ፍርጥርጥ አድርገው እንዲህ ነው እንዲህ ነው እንዲህ ነው ብሎ ባስረዱን። ራሳቸውም ያሉት ሄሉና ማርኬ ምንድን ነው ያሉት? በቃ ከዚህ በኋላ በአንድ ላይ አታዩንም፣ በቃ አብረን መኖር አንችልም፣ ተለያይተናል ነገር ነው ያሉት። ምክንያቱ ምንድን ነው የሚለውን ማወቅ እፈልጋለሁ እኔ። እናንተስ comment ኣችሁን በዚህ ጉዳይ ሀሳብ እንድትሰጡ ስለምፈልግ ነው። ሌላው የሩታዬ ቤተሰቦች ለሩታ ፍቃድ ሰጥተዋት አብርሽና ሩታ የሚጋቡ ይመስላችኋል ወይ? የሚጋቡ ሰርጋቸው እልልልልል ብለን የምንድራቸው ይመስላችኋል ወይ? እንዲህ ስናገር እደግመዋለሁ፣ ቆሽጤ እያረረ ነው፣ ጨጓራዬ እየተላጠ ነው። ግን መቼም እናንተ ሀሳባችሁ እንድትሰጡ ብዬ ነው። ሌላው የማማ ጨቤና የቢኒ ጉዳይ እንግዲህ ወደ 6፣ 7፣ 8 ወራትን አስቆጥረዋል ከተለያዩ ማለት ነው። እውነት ይመስላችኋል ወይስ ምን ይመስላችኋል? እኔ ግራው ስለገባኝ እስኪ በ comment አሳውቁኝ። ሌላ ልድገምላችሁ ወይስ እንዴት ነው? ልድገምላችሁ ወይስ እንዴት ነው? ንገሩኝ። Okay፣ ይሄ ይበቃል ለዛሬው በዚህ ሀሳብ። ሌላ አንድ የረሳሁት ነገር የራሴን እንዴት እረሳለሁ? ሩታና ኤፊሾው የሚጋቡ ይመስሏችኋል ወይ? ሩታ ዛሬ ላይ አብርሽ አብርሽ ነው የምትለው፣ ኤፊሾ ኤፊሾ የምትል ይመስላችኋል ወይ? እስኪ አላሳዝናችሁም? ሩታውዬ ወደ እኔ የምትመጣ ይመስላችኋል? እኔ ጋር የምንጋባው ይመስላችኋል? እስኪ ሀሳባችሁን አስቀምጡ። ሀሳብ አይከለከልም። ከነ ስድቡ ማስቀመጥ ትችላላችሁ። ከነ መልካም አስተያየታችሁም ማስቀመጥ ትችላላችሁ። በቃ ብቻ ሀሳባችሁ አይከለከልም። Comment ኣችሁን ጻፉ። ይህን ቪዲዮ ግን like ማድረጋችሁ እንዳትረሱ። እንደዚህ ነጻነት ሰጥቻችሁ ደግሞ ይህን ቪዲዮ አይታችሁ subscribe ሳታረጉ እንዳትወጡ። ሰላም ሰላም፣ ውድ የኤፊሾ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። የምወዳችሁ የማከብራችሁ ቤተሰቦቼ፣ እስካሁን እየደገፋችሁኝ እዚህ ደርሻለሁ። ብትሰድቡኝም ብትመክሩኝም፣ አንዳንድ ስትመክሩ ያልመለስ ያልኳችሁ በጣም ይቅርታ ጠይቃችኋለሁ። የምትሰድቡኝም እወዳችኋለሁ። ሁላችሁንም ውድድ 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 ያደርጋችኋለሁ። እንግዲህ ዛሬ የመጣሁበት ዋና ነገር ያው በማርኬና በሄሉ ጉዳይ ነው። ማርኬ እንግዲህ ሄሉን ካጣ በኋላ ያው ሀሳቡን አስተያየቱን መጻፋችሁ አይቀርም፣ ግን አዲስ የደረሰኝን መረጃ ለእናንተ ሳላካፍላችሁ መውጣት ስለሌለብኝ ነው። ማርኬ እንግዲህ ወደ ግብርና ገብቷል። ወደ ግብርና ገብቷል። እርሻ ወደ ገጠር ገብቷል። በቃ ምክንያቱም ከተማ ላይ ሄሉዬን አጥቼ አያምርብኝም፣ የሰው መጠቋቆሚያም አልሆንም ብሎ ወደ እርሻ ልማት ሂዷል። እርሻውም ጀምሯል። በጣም ሰፊ መሬት ይዟል። ወደ ግብርና ገብቷል። እንግዲህ ጥሩ ነው። አንዳንዶቻችን አፍቅረን አልሳካልን ሲል ገመድ ይዘን ከምንሮጥ ወደ እርሻ ምንገባ ከሆነ በጣም ጥሩ ነው። ስለዚህ ማን ነው ማርክዬ ያሳይህን ትምህርታዊ ሁኔታ ደስ ይላል። እውነቴን ነው። አንዳንዶች ያፈቀሩትን ሰው ሲያጡ ገመድ ይዘው ይሮጣሉ፣ ራሳቸውን ለማጥፋት ይጥራሉ፣ ብዙ ነገር ያደርጋሉ። ማርኬ ሞከረ፣ ወደ አዲስ አበባ ሄዶ ተደበቀ፣ የተወሰነ አገገመና አይ እኔ ሄሉዬን አጥቼ ከምኖር ከተማ ላይ ገጠር ላይ ሂጄ ወፎች እየተንጫጩ የወፎችን ዜማ እየሰማሁ ከከብቶቹ ጋር ከበጎቹ ጋር አብሬ ብኖር ይሻላል ብሎ እርሻ ጀምሯል። ወደፊት ደግሞ ከብቶችን የማርባት እቅድ እንዳለው መረጃው ደርሶኛል። ይህን መረጃ ሰምታችሁ ሚስጥር አርጉት፣ ሚስጥር አርጉት። ራሱም ቪዲዮ ይሰራበታል። አንዳንዴ በነገራችን ላይ ባለፈው አብርሽ ከባድ ቪዲዮ ሰርቶ እኔ ቀድሜ ቪዲዮ ለቅቄ ዛሬ ከባድ ነገር ይመጣል ስል ምን እንዳደረገ ታውቃላችሁ? ያን ትቶ ሌላ ሰራ፣ ያን ትቶ ሌላ ሰራ። ሩታዬ ምናምን እያለ እየተቀላመደ ምናምን፣ ግን እኮ ሰርቶ edit አድርጎ ሊለቀው ያሰበው ቪዲዮ ነበረ። ከባድ የሆነ ቪዲዮ ገብቷችኋል። አንዳንዴ እንደዚህ ባንሸዋወድ ጥሩ ነው። አብርሽ አብርሽ ባንሸዋወድ ጥሩ ነው እንዴ። የኔን ቪዲዮ እያያችሁ የኔ እውነት እንዳይመሰከርለት የምታደርጉት ጥረት ይሄ ጥሩ አይደለም። እውነቴን ነው አብርሽዬ ጎባኔ፣ እኔ እውነቴን ነው፣ ጥሩ አይደለም። ለማንኛውም ውድ የኤፍሾ ቤተሰቦች ዛሬ በሰጧችሁ አስተያየት ላይ comment ኣችሁን ጻፉ። እንዲሁም እንግዲህ የማርኬን ፈለግ መከተል አለብን። ብዙዎቻችሁ አፍቅራችሁ ካልተሳካላችሁ ወደ ልማት ብትሄዱ ጥሩ ነው። ማርኬ ይሄ ትልቅ ማስተማሪያ ነው ያደረክልን፣ እናመሰግንሃለን። እንግዲህ የዘራኸውም መንታ መንታ በቅሎ ለቤተሰቦችህ ለቡታጅራ ሳይሆን ለኢትዮጵያ የምትመግብ ያርግህ። ጥሩ ነው። እርሻ ጥሩ ነው፣ ደስ ይላል። እንግዲህ ሄሉም ምናልባት ሹልክ ብላ ወደ እርሻው ልትመጣ ትችላለች። በተስፋ እንጠብቅ። እንደማትቀር እንደምትመጣ ተስፋ አለኝ። አንተም ተስፋ አትቁረጥ ማለት እፈልጋለሁ። ውድ የፊሾ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። መጀመሪያ በሰጠኋችሁ ሀሳብ ላይ ግን comment ሳታስቀምጡ እንዳትቀሩ አደራ አደራ እላችኋለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሁንላችሁ። Bye bye።